አሰላሙ አለይኩም ወረሕመቱላህ ወበረካቱህ። በማስከተል አንድ ከሰላም የራቀ፣ ለዜጎቹም ሆነ ለሕዝቡ ለሀገሩ ጭምር ሰላምን የማይመኝ የሆነ ግለሰብ ሰላም እያለን ነው። እስኪ የእሱን ሰላምታ እናዳምጠው። እውነቱን ነው ወይስ ውሸቱን ነው?
ሰላም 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 ሰላም። እውነትን ከመናገር፣ እውነትን ከመመስከር ማንም የፋሽስቱ አብይ አህመድ አሊና የፋሽስቱ የኢሳያስ አፈወርቂ አጨብጫቢ ፈጽሞ አያቆመኝም። ከየትኛውም ጊዜ
እሺ፣ እንግዲህ ይቺ ንግግሩ ያው መግቢያው ናት። ለዚህ ነው እኔ የሐሰትና የውሸት ሰላምታ ያልኩት፣ ለዛ ነው። ይህ አይነቱ አነጋገር ለኢትዮጵያውያን እንዲሁም ደግሞ ለኢትዮጵያ ጭምር ምንም ማለት አይደለም፣ ምናችንም አይደለም ማለት ነው። ምናልባት አንዳንድ ሰዎች ከሀገር ውጭ ስለሆኑ ብቻ የፈለጉትን መናገር እንደሚገባቸው ያስባሉ። ትልቅ ስህተት ነው። ትልቅ ስህተት ነው። እኛ ኢትዮጵያውያን በፋሽስት አንመራም። ፋሽስትም አይደለም እየመራን ያለው፣ ፍትሐዊ የሆነ መንግስት ነው። በተለይ ካለፉት 8፣ 7 እስከ 10 ዓመታት ባሉት ውስጥ በተለይ ሙስሊሙ ላይ ይደረግ የነበረው ጫና፣ ረገጣ፣ ጭፍጨፋ፣ ግድያ፣ እስራት፣ ስደት ጭምር የቅርብ ጊዜ ትውስታ እኮ ነው ይሄ። ይህን አይነትን ከባድ የሆነን ፋሽስታዊ አገዛዝንና ወረራን የረሳው ግለሰብ እዚህ ጋር መጥቶ አሁን ፋሽስታዊ አገዛዝና ወረራ ነው ይለናል። እሱ አዋቂ ነው አሁን።
አብይ አህመድ አሊ ከባድ ወቅት እንደሆነበት ላለፉት 4 ዓመታት የኢትዮጵያ መከላከያ ሰራዊት አባል የነበረ፣ በብዙ ግንባሮች ፋሽስቶቹ አብይና ኢሳያስ አፈወርቂ የትግራይን ሕዝብ ከምድረ ገጽ ለማጥፋት በከፈቱት ጦርነት የተካፈለ አንድ ከፍተኛ ማዕረግ ያለው የመከላከያ አባል መረጃ አድርሶኛል። የአቅምና የስነ ልቦና ዝግጅት ዛሬ በኢትዮጵያ መከላከያ ሰራዊት ውስጥ ፈጽሞ የለም። በመከላከያ ሰራዊቱ ውስጥ የኃይል አሰላለፉ በከፋ ሁኔታ ተቀይሯል፣ ተዘበራርቋል። ማን መሪ ማን ተመሪ እንደሆነ እንኳ ለመለየት ይከብዳል።
በጭራሽ በጭራሽ አንተ እንደምትለው አይደለም። ኢትዮጵያና ኢትዮጵያውያን በደንብ እንተዋወቃለን። የትግራይን ሕዝብ የታደገው ማን እንደሆነ ሁላችንም እናውቃለን። ማን ረግጦት እንደኖረ ሁላችንም እናውቃለን። ይህ አዲስ ነገር አይደለም። እናውራማ ካልክ በዚህ መልኩ ማውራት እንችላለን። ፋሽስት ፋሽስት ትላለህ። አንተ ራስህ በፋሽስቱ አገዛዝ ውስጥ የነበርክ፣ ለጭፍጨፋቸው ለግድያቸውና ሕዝብን ዘርን ለማጥፋታቸው አቀንቃኞች ከነበሩት ውስጥ አንዱ ነበርክ። ፖለቲከኛ ነኝ ትላለህ፣ ሌላ ጊዜ ደግሞ አክቲቪስት ነኝ ትላለህ፣ ሌላ ጊዜ ደግሞ አርቲስት ነኝ ትላለህ። ራስህን ያጣህ፣ ራስህን የማታቅ ግለሰብ ነህ። አሜሪካ ላይ ቁጭ ብለህ እንደፈለግክ ለማውራት ትፈልጋለህ። ወደድክም ጠላህ ኢትዮጵያዊ ነህ። የኢትዮጵያ ጉዳይ ሊያሳስብህ ይገባል። የኢትዮጵያውያን ጉዳይም ሊሰማህ ይገባል። ያን ሁሉ ህዝብ ስታስጨፈጭፉ ቆያችሁ። ወጣቱን ስታስጨፈጭፉ ቆያችሁ። የልማት አውታሮችን ስታስወድሙ ቆያችሁ። አሁን ደግሞ እዚች ጋር መጥተህ ትቀባጠራለህ፣ ወሬህን ታወራለህ። አንተ ማነህና ነው እዚህ ጋር ለህዝብ ጥብቅና የቆምክ መስለህ የምታወራው? ፋሽስት ፋሽስት ትላለህ። የኤርትራ የኢትዮጵያ እገሌ ወታደር ነበረ እንዲህ ነበረ። አንተ ፈርተህና ተዝረጥርጠህ ጓዳ ውስጥ በተቀመጥክ ሌላው ውጭ ወጥቶ ወንድነቱን አያሳይም እንዴ? የወንዶች ስራ እየተሰራ ነው። የኢትዮጵያ መከላከያ ጦር በአሁኑ ሰዓት ኢትዮጵያንና ኢትዮጵያን ነፃ በማውጣት ላይ ነው የሚገኘው። ወደድክም ጠላህ ከጎኑ ልትቆም ይገባሃል። ወደድክም ጠላህ ልትረዳ ይገባሃል፣ ልትደግፍ ይገባሃል። ሐቅን ከሆነ የምትፈልገው፣ ለሐቅ ከሆነ የወገንከው፣ ለሐቅ ከሆነ የቆምከው እንዲህ አይነቱን ወሬህን እንዲህ አይነት ቀባጠሮህን ማቆም መቻል አለብህ። ዛሬንም እንደ ትላንቱ ህዝብ እንዲጨፈጨፍና እንዲሰደድ፣ ሀገሩን እንዳያውቅ ሀገሩን እንዲያጣ ለማድረግ ከሚፈልጉ ሰዎች ጋር ቆመህ ታሸረጉዳለህ። አታጨብጭብ። እንዲህ አይነት አጨብጫቢነት ጥሩ አይደለም።
ግማሾቹ ወደ ሶማሊያ፣ ሱዳን እና ኬንያ እየሸሹ ነው።
አውራ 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 አውራ፣ ፈቅጄልሃለሁ።
ግማሾቹ ለትግራይ ሰራዊት ለቲዲኤፍ እጃቸውን እየሰጡ ነው። ግማሾቹም ራሳቸውን እያጠፉ ነው። የተረፉትም በሻቢያ እየተገደሉ ነው።
የህፃናት ወሬ ያወራሉ። ላይ ሲያዩት ትልቅ ሰው ይመስላል፣ ግን የህፃናት ወሬ ያወራል። አጂብ፣ በጣም ነው የሚገርመው እኮ። ከሰራዊቱ አባላት ውስጥ የተወሰኑት እንኳን ያላቸውን አቋም ለህዝባቸው፣ ለሀገራቸው ህልውና መከበር ያላቸውን ስሜት ከተግባር ጭምር ከአነጋገር ጭምር እየገለጹ ነው።
አታምታታ። አሁን እዚህ ጋር ጥግ ይዘህ አታምታታ። አጠገብህ ይህን የሚቆጠሩ የቢራ ጠርሙሶች ይኖራሉ፣ ወይ ደግሞ የወሰድከው ነገር ይኖራል። ራስን በማታውቅበት ሁኔታ ሆነ ስለ ኢትዮጵያውያንና ስለ ኢትዮጵያ መከላከያ ሰራዊት ልታወራ አትችልም። በጭራሽ አትችልም። ሰላም በሰዎች ይከበራል። ሰላምን ፈጣሪ አምላክ ያስከብራል። በባሮቹ በሰዎች በሚመድባቸው ሰዎችና ሰራዊት ሰላምን ያስከብራል። اللهم أنت السلام ومنك السلام፣ አላህ ሆይ ሰላም ነህ አንተ፣ ሰላምም ካንተ ነው ነው የምንል እኛ በእስልምና። ስለዚህ ራስህን ረስተህ ማንነትህን አጥተህ እንዲህ አይነቱን ንግግር ስትናገር ሰው ይሰማኛል ይረዳኛል ብለህ አታስብ። በጣም ትልቅ ጅላጅልነት ነው ይሄ፣ መጃጃል ነው እንዲህ የምታወራው ማለት ነው።
ምልመላና ለምዝገባ ጥሪ ቢቀርብባቸውም ፈቃደኛ ሆነው አልተገኙም ይላል የመረጃ ምንጬ። በአሁኑ ሰዓት
በጣም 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 እንዲህ አይነቱ መረጃ false፣ እጅግ በጣም ውሸት የተነፈሰ የተነፋፈሰ ውሸት ነው እዚህ ጋር የምታወራው። እንደዚህ ሆነ ሰራዊት እንዲህ ብሏል ሆኗል። እዚህ ቦታ ላይ ደግሞ በዛ ጋር ሄደዋል፣ እዛ ጋር ደግሞ ቁጭ ብለዋል፣ እዚህ ጋር ደግሞ ጥላ ላይ ናቸው። ምኞት ምኞት አይከለከልም። ተመኝ፣ ምንም ችግር የለም። እቺ ፀሐይ እኛ ቤት ሳህን ናት፣ ምግብ መብያ ናት። በል ትሁን ብለህም ደግሞ አስብ፣ ገና አታገኘውም እንዴ። እውነትን እንዲህ በአየር ላይ ሜዳ ላይ እውነትን ልታደበዝዝ ትፈልጋለህ እንዴ? እንዴ ኧረ ተው እባክህ። እንዴ ከቻልክ ዝም በል በቃ ጸጥ በል። አሁንም ቢሆን የኢትዮጵያ ሕዝብ ከኢትዮጵያ መከላከያ ሰራዊት ጎን ነው። እንዲህ ብለዋል፣ እንዲህ ሆነዋል። አንተ አሁን የሳይኮሎጂ ጦርነት ማካሄድህ ነው። መሳሪያ ከፈታው ይልቅ ምንድን ነው ወሬ የፈታው ሰራዊት ይብሳል የሚባል ተረት ተረት ወሬ አለ። ይህ የኢትዮጵያ መከላከያ ሰራዊት እንዲህ አይነት አይደለም። ከየህዝቡ አብራክ የወጣ ነው። 24ን ሰዓት ራሱን ሰውቶ መስዋዕትነት ከፍሎ ለህዝብ፣ ለዜጎቹ፣ ለሀገሩ፣ ለሀገሩ ህልውና፣ ለሀገሩ ክብር ይህን እያደረገ ነው። በውጭ ደግሞ ጠላት እንደዛው እያሰፈሰፈ ጥርሱን አይኑን አጉረጥርጦ ጥርሱን አግጥጦ በኢትዮጵያና በኢትዮጵያውያን ላይ ምን ያህል አሰፍስፎ እንዳለ ሳትሰማ አትቀርም። ምናልባት የተሳሳተ መረጃ ስለምሰበስብ እንጂ ሳትረዳው አትቀርም። እባክህ ከቻልክ ዝም በል። ንግግርህ በጣም ይቀረናል። ግምግም የሚል ንግግር ነው የምትናገረውና አቁም። ኢትዮጵያውያን ራሳችንን እናውቃለን፣ እንተዋወቃለንም። ስለ ጀግንነትም ከሆነ ደግሞ ራስህ ትመሰክራለህ። ግን እንዲህ አይነት ምስክርነት ቦታ አንተን አንጠራም እንጂ ትመሰክራለህ ራስህ። የኢትዮጵያ ሕዝብ ጀግና ሕዝብ ነው። ሀገሩን ክብሩን ይጠብቃል፣ ሃይማኖቱን ይጠብቃል። አንተ እዚህ ጋር መጥተህ ተልካሻ ወሬ ቡና በምታንቃርርበት ቦታ ላይ ሆነ ተልካሻ ወሬ ታወራለህ። ምናልባትም ሰክረህ ሊሆን ይችላል። እንደዚህ አይነት ቅርናታም የሆነ ወሬ አታውራ ከቻልክ ማለት ነው።
ሰራዊት የምትባል ወይም የሚባል ተቋም ፈጽሞ የለም።
አጂብ ተመልከቱ። የኢትዮጵያ መከላከያ ሰራዊት የሚባል ፈጽሞ የለም ይላል። እልም ያልክ ውሸታም ቀጣፊ። ያ ሁሉ ሰራዊት ታዲያ ምንድን ነውና ምንድን ነውና አንተ የለም እያልክ ነው። ምንድን ነው ያ ሁሉ ሰራዊት ከየት የመጣ ይመስላል? ሱብሓነላህ። አሁንም ሁላችንም ከመከላከያ ሰራዊታችን ጎን በድጋፍ መቆም መቻል አለብን። 24 ሰዓት የሚፈለገው መስዋዕትነት ሁሉ መከፈል አለበት። ይህን በተመለከተም በያለንበት ሆነን በ mobile banking ም ሆነ ባንክ ቤት ሄደን በምንችለው አቅም በምንችለው ልክ ሁሉ ለሰራዊቱ ድጎማን በማድረግ እርዳታ ልናደርግ ይገባል። ማገዝ አለብን። እኛም የዜግነት ግዴታችንን መወጣት ይኖርብናል። እንደነዚህ አይነት ተልካሻ የሆነ ወሬዎችን ወደዛ ወደ ጎን መጣል ያስፈልገናል ማለት ነው። በዚሁ አጋጣሚ የባንክ አካውንትን ልጠቁማችሁ እፈልጋለሁ። በ comment list ላይ እጽፍላችኋለሁ ኢንሻአላህ። በኢትዮጵያ ንግድ ባንክ 1000 ከጻፋችሁ በኋላ 42 54 066 75 75። በተቻለ መጠን እንደው ገቢ ያደረጋችሁበትን አንዳንድ ኮፒዎችን ብትልኩልን ለሞራል ጥሩ ነው፣ ለሞራል ጥሩ ነው። ለሌሎችም እንደዚሁ መነሳሻ ይሆናል ማለት ነው። የሀገር ጉዳይ ቀላል ነገር አይደለም።
ዲናችንን መጠበቅ የምንችለው የሀገር ሰላም ሲኖር ነው። የተለያዩ Islamic ፕሮጀክቶችን ማቋቋም፣ መገንባት፣ ማካሄድም የምንችለው፣ ህብረታችንም በአንድነት ሊጸና የሚችለው ሀገራችን ሰላም ስትሆን ነው። ስደት ሊቆም የሚችለው፣ መጨፍጨፍ፣ መገረፍ፣ መረገጥና መታሰር፣ መገደሉ ሊቆም የሚችለው ሀገር ሰላም ስትሆን ነው። ነገ ከነገ ወዲያ እያንዳንዳችን ላይ ነው ይህ አይነቱ ጥቃትም ሆነ ችግር ሊመጣ የሚችለው። ስለዚህ ጥንቃቄ ልናደርግ ይገባል። ሀገርን በመጠበቅ ጉዳይ ላይ፣ ዜጎቻችንን የዜጎችን ደህንነት በመጠበቅ ጉዳይ ላይ የሁላችንም ኃላፊነት ነው። ለወጣቱ ትውልድ ምንድን ነው የምናስረክበው? ስለዚህ በዚህ ላይ ሁላችንም ልንቆም ይገባል። በዚሁ አበቃለሁ። ሰላም አለይኩም ወረሕመቱላህ ወበረካቱ።